ስብሓነሁ ወተዓላ ያን ሁሉ ይነጋ የማይመስል ጨለማ በሱ ኃይልና ኃይል ብቻ አስወግዶ፣ እውነት ቅድም ሻለቃ ደምሌ ሲናገር ሁላችንም ከልጆቻችን ጋር የነበረንን ቆይታ በማስታወስ ሲቃ እየተናነቀኝ ነበር። ልጆች ሞባረቅ በለመዱበት ቤታቸው፣ ግገናቸው፣ ሳሎናቸው እንዳይጫወቱ ተከልክለው የማን በር ይንኳኳል እየተባለ እርስ በርሳቸው ተራብሸው እንኳን ታለቀሰ ጮኸ አታልቅስ ተብሎ፣ ጮኸ እንዳትስቅ ተብለው ኦክሲጅን ማስገባትና ካርቦን ዳይኦክሳይድ ማስወጣት ተከልክለው ነበር። ምንም በማያውቁት ወንጀል፣ ምንም በማያውቁት ታሪክ። ታዲያ ያን ማን አመጣው? እኛ ነን ያመጣነው። وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። ማንኛውም እናንተን የሚያጋጥማችሁ መከራ የእጃችሁ ውጤት ነው ነው አላህ ሱብሓነሁ ወተዓላ የሚለው። ያውም ብዙውን እያለፍኩ ይቅር እያልኳችሁ ነው ነው። ታዲያ አላህ ሱብሓነሁ ወተዓላ እናት ለወለደችው ልጅ ከምታዝነው በላይ የሚያዝነው ጌታችን ከነ ጉዳጉዳችን ቶብተንም ሳይሆን ምንም ሳንመለስ እገሌና ሸሽቶ ያስጠቃል፣ በገሌ ቦታ ፈርሶ ነው፣ እገሌ ተሽጦ ነው እያልን ከወንጀል ወንጀል ላይ እየተረማመድን ግን መካከላችን ያሉ አዛውንቶችና ህፃናቶች፣ ደካማዎች፣ ትክክለኛ ሙእሚኖችም አንዳንድ ምስኪኖች ስለማይጠፉ በእነሱ በረከት አላህ አዝኖልን ጨለማውን ገልጦልናል። አልሐምዱሊላህ እንበለው። አሁንም ካልተስተካከል ከዚህ የበለጠ መከራ ላለመምጣቱ ዋስትና የለንም። ስለዚህ አባቶች፣ መሻይኾች፣ ወንድሞች የመከሯችሁን የመከሩንን ምክር አንስተን ሁላችንም ወደ አላህ መዞርና ከዑለማዎቻችን ዙሪያ በመቀመጥ ሃይማኖታችንን ጠንቅቀን አውቀን መተግበር አለብን ነው የምለው። በመቀጠል ወደ ተሰጠኝ ርዕስ ስገባ أقول وبالله التوفيق، الحمد لله رب العالمين، وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه وسلم تسليما كثيرا مزيدا إلى يوم الدين. الحمد لله، الله سبحانه وتعالى جعل في مسار حياتنا في كل مسافة محطة نستزيد منها زادنا الأخروي والدنيوي. አላህ ስብሓነሁ ወተዓላ አዛኝ ከመሆኑ የተነሳ፣ ሀብታም ከመሆኑና ቸር ከመሆኑ የተነሳ ይችን ዓለም ህይወት ጉዞ ናትና በምናደርገው ጉዞ በየቅርብ ርቀቱ ላይ ፌርማታዎችን አላህ አስቀምጦልናል። እነዛ ፌርማታዎች መኪና ቤንዚን ዲዘል እየሞላ እንደሚሄደው ሁሉ እኛም እንዳንድ ስንቅ እያዘጋጀን የምንጓዝበትን ጉዞ አላህ በቸርነቱ አዘጋጅቶልን ብዙ የተለያዩ ፌርማታዎችን ሲያዘጋጅ ከነዛ መካከል ከትላልቆቹ መካከል አንደኛው የረመዳን ወር ነው። እነሆ ዛሬ 23ኛውን የሻዕባንን ቀን እያገባደድን እንገኛለን። ከዛሬ በኋላ ምናልባት 27 ወይም 26 ቀን ብቻ ነው ታላቁ እንግዳችን ጋር ለመገናኘት የቀረብን ያለ ነው ማለት ነው። ነገር ግን رغم قرب مسافته لا ندري أينا يلحقه أو أينا يبلغ رمضان وأينا يوفق لصيام رمضان وقيامه። ቅርብ ይሁን እንጂ በእይታችን በተለምዷችን የእኛ ህይወት በአላህ እጅ መሆኗና ኮንትራታችንን የምንጨርስበት ቀን እኛ ጋር ባለመታወቁ ብዙዎቻችን ከእኛ መካከል ረመዳን ላይደርስ ይችላል፣ ኮንትራቱ ሊያልቅ ስለሚችል። ነገር ግን አላህ ስብሓነሁ ወተዓላ ادعوني أستجب لكم ብሏልና ለምኑኝ አዎንታዊ መልስ እሰጣለሁ ስላለ ዱዓ ማድረግ ከኛ ይጠበቅብናል። እኛ ለሀያ ምናምን ቀን ነው ረመዳን አድርሰን ብለን አሁን መጨነቅ አለብን፣ ዱዓ ማድረግ አለብን የምንለው። ሰለፎች ግን በዚህ አይነት መልኩ አልነበረም ዱዓ የሚያደርጉት። ገና ረመዳን ግማሽ ዓመት ሲቀረው፣ 6 ወር ሲቀረው ረመዳን አድርሰን እያሉ ጌታቸውን ይማጸኑ ነበር። ለምን መሰላችሁ? የረመዳንን ማንነት ያውቁታል።
በረመዳን ውስጥ ያለ የንግድን አይነቶች ያውቃሉ። ትርፉ ሙድዓፍ መሆኑን የተነባበረ መሆኑን ያውቃሉ። ስለዚህ የአኼራ ነጋዴዎች ስለሆኑ ይህ ወርቃማ የንግድ ዘመን የንግድ ቦታ እንዳያመልጣቸው በጣም ይጓጉ ስለነበር ገና 6 ወር ሲቀረው ጌታቸውን አድርሰን እያሉ ይማጸኑት ነበር። እስቲ እኛም እንመሳሰልና እንደሳቸው ባንሆንም ይህችን 20 ምናምን ቀን እንኳ ረመዳን እንዲያደርሰን አላህን እንለምነው። ታዲያ ታውቃላችሁ ረመዳንን ስንቀበል አዘጋጆች ከርዕሴ ወጣሁ እንዳይመስላችሁ የተያዘ ስለሆነ ነው። ሐውለ ልዕቲሳም ነው እንድትናገር የተባልኩት፣ አስታውስ የተባልኩት በአላህ ሱብሓነሁ ወተዓላ ቁርአን በላኢላሃ ኢለላህ ዙሪያ እንድንያያዝ ነው። በዛ ካምፕ እንድንገባ ሁላችንም ነው። በዛ ዙሪያ ነው። ይህና ይህ የተያዙ ስለሆኑ ሁላቸውም ለዛ ነው በዚህ የገባሁት። አንድን ታላቅ እንግዳ ይቅርና ተራ እንግዳን እንኳን ለማስተናገድ ቀድሞ ዝግጅት ያስፈልጋል። የቦታ ዝግጅት ያስፈልጋል። የምግብ ዝግጅት ያስፈልጋል። ሀታ የአቀባበል ዝግጅት ያስፈልገዋል። አለበለዚያ ምን ይሆናል ማለት ነው? ሰርገኛ መጣ በርበሬ ቀንጥሱ የሚባል አባባል አለ በሀገራችን። ሰርገኛ ሲመጣ ነው በርበሬ የሚቀነጠሰው። አዎ፣ ምናልባት ተደልኮ ወጥ ሊሰራ ይችላል። ግን መስተንግዶው ያረካል? እንግዳን ያስደስታል? አዎ። ከሁሉም በላይ ደግሞ ሰው የሚደሰተው በጥሩ ሁኔታ መስተንግዶውን አቅርቦ የመጣው እንግዳ ተስተናግዶለት አመስግኖት ትርፋማ ሆኖ ተመርቆ ሲሄድ ነው። ታዲያ ረመዳን ታላቅ እንግዳ ነው። 11 ወር ሙሉ የምንጠብቀው ትልቅ እንግዳ ነው። ብዙ ትርፎችን፣ ብዙ የገበያ የሚና ገበያ በሚባል መልኩ የገበያ አይነቶችን ይዞ የሚመጣ እንግዳ ነውና ይህን እንግዳ ለመቀበል ምን ያስፈልገናል? ዝግጅት ያስፈልገናል። እንዴት ነው የምንዘጋጀው? بالتوبة إلى الله سبحانه وتعالى والرجوع إليه وبالتحلل من حقوق العباد وبكثرة الدعاء وتهيئة النفس والذات لما في رمضان من أنواع العبادات والخيرات። መጀመሪያ መቼም ሰው ነንና ምንጊዜም ጨምላቆች ነን፣ ፍጹም አይደለንም። ከስህተት ከወንጀል ወደ ኋላ ስለማንል ለዛ ተውበት ያስፈልገናል። ወደ አላህ መመለስ ያስፈልገናል። ዱዓ እስቲግፋር ያስፈልገናል። ረመዳን ንጹህ ዒባዳ ነው። ቆሻሻ ልብ ላይ ማረፍ አይፈልግም።